ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን በቅደም ተከተል ወደ እናንተ የሚደርሱ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በርከት ያሉ ጥንቅሮችን ይዘንላችኋል። በሀገር ቤት የተወሰኑ መረጃዎችን እናስደምጣችኋለን። በአውሮፓ ወጣ እንላለን። ዛሬ በርከት ያሉ መርሃ ግብሮች በአውሮፓ መድረክ ይደረጋሉ። በተለይም በእንግሊዝ የካራባኦ ካፕ የግማሽ ፍጻሜ መልስ ጨዋታ ሴንት ጄምስ ፓርክ ስቴዲየም አርሰናል ከኒውካስል የሚያደርጉት ጨዋታ ትልቁ መርሃ ግብር ነው። የጥሎ ማለፍ ጨዋታዎች በስፔን በጣሊያንም እንደዚሁ ቀጥለው የሚካሄዱ ይሆናል። በዘንድሮ የእንግሊዝ ፕሪሚየር ሊግ ምንም ስህተት ያልሰራው ክለብ አርሰናል ነው። በመከላከሉ ረገድ ይህን ጠንካራ የመከላከል ክፍል የያዘው አርሰናል ግን በማጥቃት ውስጥ ጥያቄ ምልክት ውስጥ የገባው አርሰናል ዛሬ በጣም ወሳኝ ጨዋታውን ያደርጋል። ዛሬም ፊት መስመሩ በካይ ሃቨርትዝ ይጠበቃል። ማይከል አርቴታ የሰጡት ጋዜጣዊ መግለጫ ግን አሁንም አነጋጋሪነቱ እንደቀጠለ ነው። ምናልባት እሳቸው በአርሰናል ቤት ፈላጭ ቆራጭ ናቸው ቢባልም ግን ያ ስልጣን ያላቸው አይመስልም። ለማንኛውም አርሰናል ቤት በርከት ያሉ የቡድን ዜናዎችን ከጉዳት ጋር አያይዘን የምናነሳላቸው ይሆናል። እሳቸውም በጋዜጣዊ መግለጫ ካነሷቸው በተጨማሪ የቡድን ዜና በአርሰናል በኩል ተይዟል። የአርሰናል ደጋፊዎች ጠብቁን። ማንቸስተር ዩናይትድ ቤት ኤኖስ ወይም ደግሞ በሰር ጂም ራትክሊፍ የሚመራው ቡድን ከመጣ በኋላም በርካታ ለውጦች አሉ። አሁን የሚጠበቀው ለውጥ ኦልትራፎርድ ነው። ከእሱ ጋር የተያያዘ መረጃ ይዘናል። መልማዮችን ልኮ ነበረ ማንቸስተር ዩናይትድ በዚህ ሳምንት ወደ ሻምፒዮንሺፕ ነው መልማዮችን የላከው። ፖግባ ይመለስ የሚሉ ድምፆች አሁን ዩናይትድ ቤት በርከት ማለት ጀምረዋል። ቴንሃግም ልክ እንደ አሞሪ ሊያደርጉ ብለው ግን ያዳገታቸው አንድ ነገር ነበረ። ግን ሩበን አሞሪም በስተመጨረሻ አድርገውታል። ማንቸስተር ዩናይትድ ቤት የተለያዩ መረጃዎችን ይዘንላችኋል። በቡድን ዜና ጠብቁን። ሳላህን የሚስተካከል ጠፍቷል። በፕሪሚየር ሊጉ 23 ጨዋታዎችን ብቻ ያደረገው ሞሐመድ ሳላህ በ assist ና በግብ ብቻ አይደለም፣ በሌላም ነገር በርካቶችን ልቆ ተገኝቷል። ኮስታስ ሲሚካስና አሌክስ ማካሊስተር ስለ ቡድናቸው የሚሉት ነገር አለ። የካቲት ወር ለሊቨርፑል እጅግ በጣም ፈታኝ ነው፣ ምንም ጥርጥር የለውም፣ እናነሳዋለን። በሊቨርፑል ቤት በርከት ያሉ ዕለታዊ መረጃዎቻችን እንደተጠበቁ ናቸው። ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ፣ አንዲ ሮበርትሰን የተመለከቱ የቡድን ዜና ይዘናል። እንደ ኮል ፓልመር አሳዛኝ ተጫዋች በቼልሲ ቤት አናገኝም። በአውሮፓ አምስቱ ታላላቅ ሊጎች በርካታ የግብ ዕድሎችን የፈጠረው ተጫዋች በጣም አሳዛኝ መጨረሻ አለው። በቼልሲ በኩል አሁንም አሳሳቢ 9 ቁጥር ደረጃ ላይ እንደደረሱ ወይም የማጥቃት ስፍራው ላይ አሳሳቢ ደረጃ እንደደረሱ የኮል ፓልመር ቁጥር ያሳያል። ከዛ በተጨማሪ የቀድሞ legend ዣን ፍራንኮ ዞላ ስለ ቀድሞ ክለቡ ቼልሲ የሚለው ነገር አለ። ጆን ኦቢ ሚካኤልም ያነሳቸው በርከት ያሉ ነጥቦች አሉ። ምናልባት በርካታ ቼልሲውያን ሊስማሙበት ይችላሉ። በጥር የዝውውር መስኮት ሲቲ 19ኙንም ክለቦች ልቆ ተቀምጧል። ቶትናም ሆትስፐርስ 10 ሚሊዮን ዩሮ ለውሰት ከፍሏል። በርካቶችን ያነጋገረ ክፍያ ነው። ያልተጠበቁ የውል እድሳቶች ትላንትና ተካሂዶ በርካቶች ያልጠበቋቸውም ኮንትራቶች ታድሰዋል። በአውሮፓ ትልቆቹን ክለቦች የተመለከቱ በርከት ያሉ ጥንቅሮችን እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ዛሬም እንደ ሁልጊዜው ቆዩ። Like እያደረጋችሁ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት፣ ዛሬ በሚደረጉ ጨዋታዎች ላይ ትልቆቹ ክለቦች በእንግሊዝ፣ በስፔን፣ በጣሊያን በሚያደርጓቸው ጨዋታዎች ላይ ክለቦቻችሁ ዛሬ ጨዋታ ካረጉ የእናንተ ክለቦች በሀሳብ መስጫ ሳጥናችን ላይ ምን አይነት ውጤት እንጠብቅ? በሀሳብ መስጫ ሳጥናችን ላይ አጋሩን። Subscribe ማድረግ እንዳይረሳ። የአገር ቤት መረጃ እናስቀድም። ትላንት በኢትዮጵያ ፕሪሚየር ሊግ በርከት ያሉ ግቦችን ያስመለከተን የአርባ ምንጭ ከተማና የሀዲያ ሆሳዕና ጨዋታ ነበረ። ጨዋታው 3-3 በሆናቸው ውጤት ተጠናቋል። የአርባ ምንጭ ከተማን ግቦች ቡጣቃ ሸመና ሁለት ግቦችን እንዲሁም አህቦዋ ብሪያን ነው ማስቆጠር የቻለው ቀሪዋን ግብ። ሄኖክ ሃርፌጮ፣ ዳግም ንጉሴና ብሩክ ማርቆስ ደግሞ የሀዲያ ሆሳዕናን ቀሪ ሶስት ግቦች አስቆጥሯል። አርባ ምንጭ ከተማ ያለፉትን አምስት ጨዋታዎች አልተሸነፈም። ሶስቱን ሲያሸንፍ በሁለቱ አቻ ወጥቷል። ሀዲያ ሆሳዕና ያለፉትን ሶስት ጨዋታዎች ማሸነፍ አልቻለም። በሁለቱ ሲሸነፍ በአንዱ አቻ ወጥቷል። በደረጃ ሰንጠረዡ ሀዲያ ሆሳዕና 27 ነጥቦችን በመሰብሰብ በጊዜያዊነት አራተኛ ደረጃ ላይ መቀመጥ ችሏል። አርባ ምንጭ ከተማ 24 ነጥቦችን በመያዝ በአምስተኛ ደረጃ ተቀምጧል። በቀጣይ እነኚህ ሁለት ቡድኖች ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ፣ ሀዲያ ሆሳዕና ደግሞ ከቅዱስ ጊዮርጊስ ጨዋታቸውን የሚያደርጉ ይሆናል። ሌላኛው መቀለ 70 እንደርታና በወላይታ ዲቻ መካከል የነበረው ጨዋታ ነው። ወላይታ ድቻ ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል። የጣና ንቦቹን የማሸነፊያ ግብ ካርሎስ ዳምጠው ነው ማስቆጠር የቻለው። ወላይታ ድቻ 27 ነጥቦችን ይዟል። መቀለ 70 እንደርታ 22 ነጥቦች አሉት። ቀጣይ እሁድ ወላይታ ድቻ ከኢትዮጵያ ንግድ ባንክ ይጫወታሉ። መቀለ አራፊው ቡድን ነው። ኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት የመጨረሻ ጨዋታዎችን ዛሬ እንመለከታለን። ኢትዮጵያ ንግድ ባንክ ከሐዋሳ ከተማ እንደዚሁም ኢትዮጵያ መድን ከፋሲል ከነማ ጋር ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ በአውሮፓ መድረክም በርከት ያሉ ጨዋታዎች ዛሬ ይደረጋሉ። በተለይም ኒውካስል ዩናይትድ ከአርሰናል ምሽት 5 ሰዓት በእንግሊዝ ካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ ይደረጋል። በስፔን ኮፓ ዴላሬ 32ኛ ዙር ሌጋኘስ ከሪያል ማድሪድ፣ በጣሊያን የጣሊያን ኮፓ ኢታሊያ ሩብ ፍጻሜ ኤሲ ሚላን ከሮማ፣ በጀርመን ዲኤፍቢ ፖካል ሩብ ፍጻሜ ባየር ሌቨርኩሰን ከኮሎኝ የሚያደርጉት ጨዋታ ዛሬ በአውሮፓ መድረክ በትልቁ የሚጠበቁ ጨዋታዎች ናቸው። ጨዋታዎቹን አንድ በአንድ እንመለከታቸዋለን። አስቀድመን አጠር አጠር ያሉ ስፖርታዊ መረጃዎችን ወደ እናንተ ከማድረስ እንጀምር። ከፖርቹጋል ብሔራዊ ቡድን ጋር የአውሮፓ ዋንጫን አሳክቷል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በእግር ኳስ ሕይወቱ ከስፖርቲንግ ሊዝበን ነበር የጀመረው። ከዛም በማንቸስተር ዩናይትድ ቤት እጅግ ውድ የሆኑ የሊግ ዋንጫዎችን የአውሮፓ ሻምፒዮንስ ሊግን ጨምሮ በግሉ ደግሞ እንደ ባላንዶር ያለን ሽልማት አሳክቶ ነበረ። በኋላም ወደ ነጩ ቤት አመርቷል። በሳንቲያጎ ቤርናቦ በነጩ መለያ በርከት ያሉ የአውሮፓ ሻምፒዮንስ ሊግና በርከት ያሉ የግል ክብሮችን ጨምሮ ላሊጋን በውስጥ ውድድሮች በርካቶች ዋንጮችን አሳክቷል። በግሉም በርካታ ግቦችን አስቆጥሯል። የሪያል ማድሪድም ከፍተኛ ግብ አስቆጣሪ እስካሁን በእግር ኳስ ሕይወቱ 923 ግቦችን አስቆጥሯል። ይህን ያህል የፕሮፌሽናል ግቦችን ያስቆጠረ አንድም ተጫዋች በምድራችን ላይ የለም። 30 ዓመት ከሞላው በኋላ ደግሞ 460 ግቦችን አስቆጥሯል። 30 ዓመት ከሞላው በኋላ ባለፉት 10 ዓመታት ውስጥ ያስቆጠረውን ግብ አብዛኞች የእግር ኳስ legend ኦች በሙሉ የእግር ኳስ ሕይወታቸው አላስቆጠሩትም። እሱ 460 ግቦችን ሲያስቆጠር ሳሙኤል ኤቶ 420፣ ቴሪ ዳንኤል ሄነሪ 411፣ ዲዲየር ድሮግባ 367፣ ዋይኒ ማርክ ሩኒ 366፣ ሩድ ቫን ኒስተልሮይ 366፣ ሮቢን ቫን ፐርሲ 322፣ ዲያጎ ፎርላን 310 ግቦችን አስቆጥሯል በእግር ኳስ ዘመናቸው ሮናልዶ በመጨረሻዎቹ 10 ዓመታት ያስቆጠረውን። ክርስቲያኖ ሮናልዶ ዕድሜው 30 ዓመትም ከሞላው በኋላ አሁንም በአውሮፓ ምርጡ አጥቂ ነው ይላል ሃሪ ኬን። ልክ በዛሬው ዕለት ነበር ከ40 ዓመት በፊት ክርስቲያኖ ሮናልዶ የተወለደው። ዛሬ 40ኛ ዓመቱን እያከበረ ይገኛል። ክርስቲያኖ ሮናልዶን በተመለከተ በርካቶች የግል ሀሳባቸውን ያጋራሉ። ለአብነት ያክል ሁለቱን ብቻ እናንሳ። ዣቪየር ማሻራኖ በዜግነት አርጀንቲናዊ፣ አሁን የኢንተር ሚያሚ አሰልጣኝ ነው። ሮናልዶ የተሟላው ነኝ ስለማለቱ ተጠይቆ ነበረ። ለክርስቲያኖ ሮናልዶ ትልቅ ክብር አለኝ፣ ስላደረገው ነገርም በርካታ ቁጥሮች ይናገራሉ። ግን በቀደም ስለተናገረው ነገር ማብራራት አልፈልግም። እሱ ስለ ራሱ የራሱን ሀሳብ እንዳለው ሁሉ እኔም ስለ እሱ የራሴ ሀሳብ አለኝ፣ ግን ከእሱ ጋር ተመሳሳይ አይደለም ብሏል። ዣቬር ኢሳደር ፈርናንዴዝ ደግሞ የቀድሞ የላሊጋ ዳኛ ነበረ። ክርስቲያኖ ሮናልዶን በጨዋታ በቀይ ካርድ ከሜዳ በማስወጣቴ ምክንያት የሪያል ማድሪድን ጨዋታ ለአንድ ዓመት በመሃል ሜዳ ዳኝነት እንዳልመራ ተደርጌ ነበር ይላል። በርካቶች ስለ ሮናልዶ ብዙ ብዙ ነገር ይላሉ። የቃል ስፖርት ዩቲዩብ ቻናል የቤተሰቦቻችን ስለ ክርስቲያኖ ሮናልዶ የሚሰማችሁ ልታጋሩን ትችላላችሁ። በዛሬው ዕለት ግን 40ኛ ዓመቱን እያከበረ ይገኛል። መረጃዎቻችን ይቀጥሉ። ትላንትና በኩፕ ድፍራንስ በርከት ያሉ መርሃ ግብሮች ተካሂደው ነበረ። ፓሪሰን ዠርሜን ከሜዳ ውጭ ወጥቶ ሊማንስን ኤፍሲን ገጥሞ ነበረ። በጨዋታው ፓሪሰን ዠርሜን 2-0 አሸንፏል። የፓሪሰን ዠርሜንን ሁለት የማሸነፊያ ግቦች ዱዌ በ25ኛው ደቂቃና ባርኮላ በ71ኛው ደቂቃ ላይ ሁለቱን የፓሪሰን ዠርሜን የማሸነፊያ ግቦች አስቆጥሯል። በስፔንም የኮፓ ዴላሬ ጨዋታዎች ተካሂደው ነበረ። ተጠባቂው ጨዋታ በዋንዳ ሜትሮፖሊታኖ ስቴዲየም አትሌቲኮ ማድሪድ ከሄታፌ ያደረጉት ጨዋታ ነበረ። አትሌቲኮ ማድሪድ ጨዋታውን 5-0 በሆነ ውጤት ማሸነፍ ችሏል። የዲያጎ ሲሞኔ ልጅ ጉሌርሞ ሲሞኔ በ8ኛውና በ17ኛው ደቂቃ ሁለት ግቦችን ያስቆጠረ፣ ሊዮን በ42ኛው፣ አንጌል ኮሪያ 78ኛው፣ ሶሌሬስ 86ኛው ደቂቃ ላይ የአትሌቲኮ ማድሪድን አምስት የማሸነፊያ ግቦች ከመረብ ማዋሃድ ችሏል። ዛሬ ሪያል ማድሪድ ወሳኝ ጨዋታውን ሲያደርግ እንደ ኮርቷ፣ ካርቫሃል፣ ኤደር ሚሊቶ፣ ሩዲገር፣ አላባ፣ ቤሊንግሃም፣ ካማቪንጋ እና ኪሊያን መባፔ ያሉ ተጫዋቾችን በጉዳት ምክንያት አይዝም። ከምንም በላይ ግን እንደ ቶኒ ሩዲገር ያለ ተጫዋቻቸውን በሁለቱም ጨዋታ አያገኝም። በማንቸስተር ሲቲ የኢትሃዱ የሳንቲያጎ ቤርናቦም የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታ እንደማያገኙት ተረጋግጧል። እጅግ በጣም አሳሳቢ ጉዳት ነው ይሄኛው ለሪያል ማድሪድ። ሪያል ማድሪድ በጉዳት እየታመሰ የኮፓ ዴላሬ፣ የስፔን ላሊጋና የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ያደርጋል። ምናልባት ኪሊያን ምባፔና ቤሊንግሃም በቀጣይ ይመለሳሉ ተብሎ ይጠበቃል። ቪኒሺየስ ጁኒየር ትላንት ልምምድ ባይሰራም በዛሬው ጨዋታ ላይ ግን ይገኛል ተብሎ ይጠበቃል። በባርሴሎና በኩል መመዝገቡ ውዝግብ የፈጠረው ዳኒ ኦልሞ በርከት ላሉ ሳምንታት ጨዋታ እያደረገ አልነበርም በጉዳት ምክንያት። በትላንትናው ዕለት ወደ ዋናው ቡድን ስብስብ ተመልሶ ልምምድ ሰርቷል። ሃንስ ፍሊክም አረጋግጠዋል ተጫዋቹ ወደ ልምምድ መመለሱን፣ በቀጣይ ጨዋታዎች ይሳተፋል ብለዋል። ላሊጋው ግን ተጫዋቹ በህገወጥ መንገድ ነው የተመዘገበው፣ ፍርድ ቤቱም በርካታ ነገሮችን ሳያጣራ ነው ተጫዋቹ እንዲመዘገብ ያደረገው። ይህን ነገር እናሰርዛለን እያሉ መሆኑ የሚዘነጋ አይደለም። በዘንድሮ የአውሮፓ ሻምፒዮንስ ሊግም በርካታ የተሳኩ dribble ኦችን በማድረግ አሁንም ላሚን ያማልን የሚስተካከል የለም። 51 አለው። ራፋኤል ሊያኦ ከኤሲ ሚላን 47፣ ቪኒሺየስ ጁኒየር ከሪያል ማድሪድ 47 አላቸው። ላሚን ያማል እጅግ በጣም አስደናቂ ቁጥሮቹ በአውሮፓ እንደቀጠሉ ናቸው። በአውሮፓም እግር ኳስን ተዟዙሮ ከተጫወተ በኋላ አረቡ ዓለም ሄዶ አሁን ደግሞ ወደ ልጅነት ክለቡ ተመልሷል። ኔይማር ጁኒየር ሳንቶስ ከተመለሰ በኋላ በሳንቶስ በኩል ተጫዋቾች ወደ ቡድኑ እንዲቀላቀሉ እንግዲህ ኔይማር ጥሪዎችን እያቀረበ ይገኛል። በተለይ ለሳንቶስ ኃላፊዎች ሊያንድሮ ፓራዴዝን እንዲያስፈርሙት ግፊት እያደረገ ነው ተብሏል። እጅግ በጣም አስደናቂውን የአርጀንቲና ብሔራዊ ቡድን ተጫዋች ካይል ዎከር፣ ጆዋ ፌሊክስ እና ሳንቲያጎ ሄሜኔዝ አዲሶቹ የኤሲ ሚላን ተጫዋቾች ከቡድኑ ጋር ተቀላቅለው በትላንትናው ዕለት ልምምድ እየሰሩ ነው። በእርግጥ ካይል ዎከር አስቀድሞም ለኤሲ ሚላን ጨዋታ አድርጎ ነበረ። አንድ ላይ መስራት ጀምረዋል። በተለይም ጆዋ ፌሊክስ ከቀድሞ የቼልሲው ተጫዋች ፑሊሲች ጋርም ጓደኝነታችን ጥሩ ሆኗል ብሏል። እንደሚታወቀው በጆዋ ፌሊክስ በኩል በአውሮፓ እግር ኳስ ውስጥ በደንብ ተዘዋውሮ ተጫውቷል። በአውሮፓ ውስጥ ትልልቅ ለሚባሉ ክለቦች ብቻ ነው ደግሞ እንደ አጋጣሚ ሆኖ እየተጫወተ የሚገኘው። ከቤኔፊካ ወደ አትሌቲኮ ማድሪድ መጣ። ከአትሌቲኮ በውሰት ቼልሲ፣ ከዛ ወደ አትሌቲኮ ተመልሶ እንደገና በውሰት ለባርሴሎና፣ አሁን በቋሚነት ለቼልሲ ከፈረመ በኋላ 6 ወራትን አሳልፎ አሁን ደግሞ ለኤሲ ሚላን ተላልፎ ተሰጥቷል። በአውሮፓ ትልቅ የሚባሉ ባለታሪክ ክለቦች ውስጥ እየተጫወተ ይገኛል። ንብረትነቱ የማንቸስተር ዩናይትድ በውሰት እስከ ዓመቱ መጨረሻ ሪያል ቤቲስን የተቀላቀለው አንቶኒ የሪያል ቤቲስ ደጋፊዎችን ወድጃቸዋለሁ ብሏል። ለእነርሱ የተቻለኝን ሁሉ በዚህ በምቆይበት ጊዜ ለማድረግ እፈልጋለሁኝ። በጣም ደስተኛ ነኝ። ደጋፊዎቹ በመጀመሪያ ጨዋታ ላሳዩኝም ድጋፍ ምስጋኔን አቀርባለሁ። በቀጣይ ለሪያል ቤቲስ ስጫወት ምን አይነት ተጫዋች መሆን እንዳለብኝ ድጋፋቸው አሳይቶኛል። ይህ ደጋፊ እጅግ በጣም አስደሳች ነው ብለዋል። በርካታ ሰዎች እኔን ምንም ዋንጫ አላሳካም በማለት ያፌዛሉ። ዋንጫዎችን አሳክቼ አፋቸውን ማዘጋት እፈልጋለሁ ብለዋል ሃሪ ኬን። ከምንም በላይ ዘንድሮ ለጀርመን ቡንደስሊጋ ዋንጫ ወይም ለዲኤፍቢ ፖካል ዋንጫም ጨምሮ ለሁሉም ዋንጫዎች ቅርብ ነው። ባየር ሙኒክ ዘንድሮ በተለየ መንገድ በተለይም የጀርመን ቡንደስሊጋን ዋንጫ ለማንሳት ዘንድሮ በጣም የተሻለ ደረጃ ላይ ይገኛልና የሁሉንም አፍ ማዘጋት እፈልጋለሁ ዘንድሮ ብሏል። እዛው ባየር ሙኒክ ቆይተን የባቫሪያኑ ክለብ ባየር ሙኒክ የካናዳውን የመስመር ተጫዋች አልፎንሶ ዴቪስን ኮንትራት ማራዘማቸው ይፋ ተደርጓል። እጅግ በጣም ያልተጠበቀ ነበረ። ተጫዋቹ ሲጠበቅ የነበረው በዓመቱ መጨረሻ ለሪያል ማድሪድ ይፈርማል በሚል ነበረ። ምናልባት ሊቨርፑልያን ተስፋ እንዲያደርጉ የሚያደርግ ይመስላል የአልፎንሶ ዴቪስ ኮንትራት መፈረም። በቀጣይ ደግሞ ትሬንት አሌክሳንደር አርኖልድን ለማስፈረም ማለት ነው። አልፎንሶ ዴቪስ በባየር ሙኒክ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት ነው በትላንትናው ዕለት የተፈራረመው። ሪያል ማድሪድ እንዲሁም በርካታ የእንግሊዝ ፕሪሚየር ሊግ ክለቦች አልፎንሶ ዴቪስን በቀጣይ ክረምት በነፃ ለማስፈረም ጥረት ሲያደርጉ የነበሩ ክለቦች እንደነበሩ የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ዕለታዊ ስፖርት መረጃችን እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። በእንግሊዝ ፕሪሚየር ሊግ በሚቀጥለው የውድድር ዓመት በየስቴዲየሞቹ የቫር ውሳኔን በዳኞቹ አማካኝነት እንዲነገር እናደርጋለን ለደጋፊዎች እያሉ ነው።
ይህ የሚሆነበት ምክንያት የዳኝነት ግልጽነት እንዲፈጠርና በክለቦች መካከል እንዲሁም በዳኞች መካከል ያለው ግንኙነት የተሻለ እንዲሆን ለማድረግ ነው ብሏል ፕሪሚየር ሊጉ። በተለይም ከዳኝነት ውሳኔ ጋር በተያያዘ በርካታ ቅሬታዎች በዚህኛው ውድድር ዓመት እየሰማ እንገኛለን። ለዚህም እንግዲህ ውሳኔዎች ለምን እንደተወሰኑ ለደጋፊዎች በስቴዲየም እንዲነገር እናደርጋለን ብሏል ፕሪሚየር ሊጉ። ቶትናም ሆትስፐርስ 10 ሚሊዮን ዩሮ ለውሰት ውሉ፣ 1 እስከ 2 ሚሊዮን ዩሮ ደግሞ ለደሞዙ ወጪ ያደርጋል። ለማቲያስ ቴሌ ማለት ነው። 60 ሚሊዮን ዩሮ ከፍሎ ደግሞ በዓመቱ መጨረሻ በቋሚነት የማስፈረም አማራጭ አለው። እነ ዩናይትድ 5.5 ሚሊዮን ዩሮ መክፈል አንፈልግም ብለው ነበረ ተጫዋቹን በውሰት ማስፈረም ሳይፈልጉ የቀሩት። ቶትንሃም ግን 10 ሚሊዮን ዩሮ ከፍሏል። ምናልባት ከወጪ አንጻር በርካቶች የማያዋጣ ዝውውር እያሉት ይገኛሉ። ተጫዋቹ ከሚሰጠው ግልጋሎት አንጻር ደግሞ በቀጣይ 6 ወር የምንመለከቱ ይሆናል። ማንቸስተር ሲቲ በጥር የዝውውር መስኮት ብቻ 19 የፕሪሚየር ሊግ ክለቦች ተደምረው ካወጡት በላይ አውጥቷል። ሲቲ ብቻውን 216 ሚሊዮን ዩሮ ሲያወጣ የተቀሩት 19 ክለቦች ተደምረው 213 ሚሊዮን ዩሮ አውጥቷል። መረጃውን ይዞት የወጣው ቢቢሲ ስፖርት ነው። ሲቲ እንግዲህ በአረቦቹ ስር ከገባ በኋላ የወጪ ነገሩ ለ115 ክሶች ዳርገውት እንደነበረ ይታወቃል። በቀጣይ 3 ወራት ውስጥ ደግሞ የማንቸስተር ሲቲ 115 ክሶች ምርመራ መጠናቀቁን ተከትሎም ብይን ይሰጣል ተብሎ ይጠበቃል። ሲቲ ግን አሁንም በወጪ ማውጣት ሂደቱ ላይ እንደቀጠለ ይገኛል። ጆን ኦቢ ሚኬል የቀድሞ የቼልሲ legend ወደ ቼልሲ ሲመጣ ምርጥ ነበር ብሎታል ጄደን ሳንቾን። በተለይም የመጀመሪያዎቹን ጥቂት ጨዋታዎች ላይ በርካታ ነገሮችን አስመልክቷል። በሩጫ፣ ኳስን በመቀማት፣ እድሎችን በመፍጠር፣ assist ኦችን በማድረግ በጣም የተሻለው ተጫዋች ነበረ። ግን የፈረንጆቹ አዲስ ዓመት ሊገባ አንድ ወር ሲቀረው ወይም ከ December ወር ጀምሮ ግን ያየነው ጄደን ሳንቾ ልክ አይመስለኝም። አሁን ጥሩ ብቃቱን እያሳየ አልመሰለኝም ብሏል በቡድን ውስጥ። በማሬስካ በኩል ደግሞ ሀሳቡን አጋርቷል። ልክ ግብ ጠባቂውን ሳንቼዝን ወደ ተጠባባቂ ወንበር እንደቀየሩት ሁሉ ተራው ደግሞ የኒኮላስ ጃክሰን ነው እያለ ነው ጆን ኦቢ ሚኬል። ልክ እንደ ግብ ጠባቂው ሳንቼዝ ሁሉ ኒኮላስ ጃክሰንም ወደ ተጠባባቂ ወንበር መውረድ አለበት። አሁን ለአዲስ ተጫዋች እድል መስጠት አለባቸውም። በተለይም ክሪስቶፈር ንኩንኩ እድሉ ተሰጥቶት የሚያደርገውን ነገር መመልከት ይኖርብናል። ቅያሮች ያስፈልጋሉ ብሏል። እንግዲህ በግብ ጠባቂነት ያየነውን ነገር በአጥቂም ስፍራ ላይ ማየት እንፈልጋለን ብሏል ጆን ኦቢ ሚካኤል። ዣን ፍራንኮ ዞላ ከዚህ ጋር በተያያዘ በተለይም ጀርገንሰንን በተመለከተ ትክክለኛ ውሳኔ ወስኗል ብሏል ኤንዞ ማሬስካ። ማሬስካ አሁን ትክክለኛ ውሳኔን ወስኗል። በክለቡ የሚያስፈልገውን ነገር ማድረግ አለበት። ሁልጊዜም በእግር ኳስ ውስጥ እንግዲህ perfect ተጫዋች አናገኝም። ስለዚህ በ rotation መታመን አለበት። አንድ ተጫዋች ምርጥ ካልሆነ የእሱ ተጠባባቂ ወደ ሜዳ ገብቶ እድል ሊሰጠው ይገባል። አሁን በቼልሲ ውስጥ ያየሁት ያ ነው። ኤንዞ ማሬስካ ይህን ነገር መቀጠል አለባቸው ሲል ተደምጧል። እጅግ በጣም አሳዛኙ ተጫዋች ግን በቼልሲ ቤት ኮል ፓልመር ነው። ከህዳር የመጨረሻ ሳምንት አንስቶም ኮል ፓልመር 32 ትልልቅ የግብ ዕድሎችን ፈጥሯል። ይህንን የግብ ዕድል ያክል የፈጠረ አንድም ተጫዋች በአውሮፓ አምስቱ ታላላቅ ሊጎች ውስጥ አናገኝም። ግን በጣም አስገራሚው ነገር ኮል ፓልመር ከፈጠራቸው 32 የግብ ዕድሎች ውስጥ አንዱም የቡድን አጋሮች ወደ ግብነት አልቀየሩትም። ስለዚህ በ32 የግብ ዕድል አንድም assist ማድረግ አልቻለም ተጫዋቹ። 9 ቁጥር ቦታም ለቼልሲም በጣም አሳሳቢ እንደሆነ አንደኛው ማሳያ ነውና የኮል ፓልመር 32 ትልልቅ የግብ ዕድሎች ወደ ግብ አለመቀየራቸው እጅግ በጣም አስገራሚ ነው። በሊቨርፑል በኩል ቨርጅል ቫንዳይክ እጅግ በጣም አስገራሚ ቁጥር አለው። ይሄም በአንፊልድ በእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎችን ብቻ ነው የተሸነፈው። ከዛ ውጭ ወደ ሊቨርፑል ከመጣበት ዓመት ጀምሮ አንድም ጨዋታ ላይ እንግዲህ ብቃቱን ሳያሳይ የወጣበት የለም። ከዛ በተረፈ ደግሞ ከሶስት ጨዋታ ውጪ ሽንፈት አልገጠመውም። በዚህ ዓመት እንኳን አንድ ሽንፈት ነው በአንፊልድ ሮድ ስቴዲየም፣ እሱም በኖቲንግሃም ፎረስት ያስተናገደው። ባለፉት 5 የውድድር ዓመታት ደግሞ በፕሪሚየር ሊጉ ብዙ የግብ ዕድሎችን የፈጠሩ ተከላካዮችንም ካየን ሊቨርፑል ቤት ነው የምናገኛቸው። ትሬንት አሌክሳንደር አርኖልድ 341 እንዲሁም አንዲ ሮበርትሰን 263 የግብ ዕድሎችን ፈጥረዋል። ተከላካይ ሆነው ይሄን ያደረጉ ባለፉት 5 የውድድር ዓመታት አናገኝም። ሊቨርፑል በየካቲት ወር እጅግ በጣም ፈታኝ ጨዋታዎች ይጠብቁታል። ላለመውረድ የሚታገለውን ወልቭስን ይገጥማል። በሻምፒዮንስ ሊግ ቦታ ላይ ለመቆየት የሚፋለመውን ሲቲን ይገጥማል። ለማንኛውም ዓላማ ባይጫወቱም ሊቨርፑል ሲባል እንቅልፍ የሚባንኑት ኤቨርተኖች በጉዲሰን ፓርክ ሊቨርፑልን ያስተናግዳሉ። በአውሮፓ መድረክ ላይ ለመሳተፍ እየታገለ ያለው ኒውካስል ዩናይትድ በቀላሉ ለሊቨርፑል እጅ አይሰጥም። ሊቨርፑል እነኛ አራት ጨዋታዎች በየካቲት ሲያደርግ ሁለቱን በሜዳው ሁለቱን ከሜዳ ውጪ ኢቲሃድና ጉዲሰን ፓርክ ላይ ያደርጋል።
እጅግ በጣም ወሳኝ ጨዋታዎች በየካቲት ይጠብቁታል። አሌክስ ማካሊስተር ክለቡ እንደ ስሎት ያለ አሰልጣኝ በማግኘቱ እድለኛ ነን ብሏል። ከጠበቅነው በላይ ነው። በውድድር ዘመኑ መጀመሪያ ላይ ማንም እዚህ ደረጃ ላይ እንደምንደርስ የጠበቀ አልነበረም። እኔም አሁን ያለንበት ቦታ ላይ እንገኛለን ብዬ አልጠበቅኩም። አርኔ ስሎት ግን የታክቲካቸው ብቃት የተለየ ነው። እግር ኳስን የሚረዱበት መንገድ በጣም የተለየ ነው። እዚህ ስለመገኘታችን ትልቁ ሰው ብሎታል። ኮስታስ ሲሚካስም አሰልጣኙ በእኔ እንደሚያምን ይሰማኛል ብሏል። አሁን ግራ የመከላከል ስፍራውን ከሮበርሰን ወስደው ለእሱ እንደሰጡት ይታወቃል። ሁልጊዜም ለእኔ ጥሩ ነገር ያሳየኛል። እዚህ ከአሰልጣኙ ጋር በመገኘቴም በጣም ደስተኛ ነኝ። በቀሩት ወራቶች ውስጥ እንግዲህ ሊቨርፑል በርካታ ዋንጫ በሚያሳካበት መንገድ ላይ ክለቡን ለማገልገልም ዝግጁ ነኝ ብሏል። ሳላህ ባለፉት 23 የፕሪሚየር ሊግ ጨዋታ ያው ክለቡ አንድ ጨዋታ ዝቅ ብሏል ከሌሎቹ፣ የቀሪ ጨዋታውን ሮብ ያደርጋል ቀጣይ ሳምንት፣ ያኔ ይስተካከላል። 23 ጨዋታ ነው ያደረገው ሳላህም 18 ጊዜ የጨዋታ ኮከብ ተብሎ ተመርጧል። በዘንድሮ የውድድር ዓመት ይህን ያህል ጊዜ የጨዋታ ኮከብ ተብሎ የተመረጠ አንድም ተጫዋች የለም። የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ፣ የፕሪሚየር ሊጉ ከፍተኛ assist አድራጊ ሳላ በፕሪሚየር ሊጉም በርካታ ጊዜ የጨዋታ ኮከብ በመባል ቀዳሚው ተጫዋች ነው። ይህም ከሊቨርፑል ነው። ኤኖስ ወደ ማንቸስተር ዩናይትድ ከመጡ በኋላ በርከት ያሉ ዝውውሮችን ፈጽመዋል። 213.2 ሚሊዮን ዩሮ ብቻ ነው ግን ወጪ ያደረጉት። ወደ ሰባት የሚጠጉ ቁልፍ ተጫዋቾችን አምጥተዋል። ዜርኪዚ፣ ሌኒ ዮሮ፣ ማቲያስ ዴላይት፣ ኑሳየር ማዝራዊ፣ ማኑኤል ኡጋርቴ፣ አንዲ ሃይቨን እንዲሁም ደግሞ ፓትሪክ ዶርጉን ሲያመጡ 213.2 ሚሊዮን ዩሮ ብቻ ነው ወጪ ያደረጉት። በሂሳባዊ ስሌት ዩናይትድን በፋይናንስ በደንብ እያረጋጉት ይገኛሉ። በማንቸስተር ዩናይትድ የሚገኙት በርከት ያሉ ምንጮች እንዳረጋገጡት ከሆነ ኤሪክ ቴንሃግ በማንቸስተር ዩናይትድ ሳሉ ልክ ሩበን አሞሪም አሁን ራሽፈርድ ላይ እንዳደረጉት እሳቸውን ማድረግ ፈልገው ነበር ብለዋል። ምንጮች እንደገለጹት ቴንሃግ በሮናልዶ፣ ጀደን ሳንቾ እና ግሪንውድ ላይ የተወሰነውን ውሳኔዎች ልክ ራሽፈርድም ላይ ሊወስዱ ታስበው ነበረ። ነገር ግን ክለብ ውስጥ የነበረው ጫና ያንን ለማድረግ አግዷቸዋል ነው የተባለው። በተለይም ራሽፈርድን መቆጣጠር ለእሳቸውም ከባድ ነበረ ተብሏል። ሩበን አሞሪም ልክ እንዳደረጉት ሊያደርጉ ብለው ግን ውሳኔዎቻቸውም እንግዲህ ተመልሰው ስራቸውን ማወሳሰባቸው ተገልጿል። የሮናልዶን ማሰናበት፣ የሳንቾን በእንደዚህ አይነት መንገድ ከክለብ እንዲወጣ ማድረግ እሳቸውን ለበርካታ ትችት ዳርጓቸው ነበር። እንደውም የውድቀታቸው ምክንያት ሮናልዶን ማሰናበታቸው ሲባል ነበረ። ራሽፈርድንም መቆጣጠር ተስኗቸው ነበረ በመልበሻ ክፍል ውስጥ ተብሏል። ግን ያንን ለማድረግ ተቸግረው ነበር ቀደም ብለው በሶስት ተጫዋቾች ላይ ባደረጉት ነገር ምክንያት። በኋላም ላይ ግን ሩበን አሞሪም አድርገውታል። በርካታ ዩናይትድያን ግን በራሽፈርድ ስንብት ዙሪያ የግል ምልከታችሁን አጋሩን። ቀደም ብሎ እንደተገለጸው ዝውውሩ እስከ ውድድር ዓመቱ መጨረሻ ድረስ በሚቆየው ውሰት ነው ፒኤስቪ አይንድሆቨንን ታይረል ማላሲያ የተቀላቀለው። ነገር ግን ፒኤስቪ አይንድሆቨን ከፈለጉ በ10 ሚሊዮን ፓውንድ በዓመቱ መጨረሻ ቋሚ ማድረግ ይችላሉ። ቋሚ ካደረጉት ደግሞ ማንቸስተር ዩናይትድ ከወደፊት ሽያጩ 30% የማግኘት አንቀጽም ተካቶበታል ተብሏል። ማንቸስተር ዩናይትዶች በ10 ሚሊዮን ፓውንድ ግን መሸጣቸው ይህን ተጫዋች አዋጭ ነው ወይ ብላችሁ ታስባላችሁ? ምልከታችሁን አጋሩን። ከማንቸስተር ዩናይትድ እንግዲህ አሁን ቡድን ውስጥ ከቀሩት አጥቂዎች ውስጥ አራት አጥቂዎች እንዳሉ ይታወቃል። በትንሽ የግብ ሙከራ በርካታ ግቦችን በማስቆጠር እጅግ በጣም የተሻለው ተጫዋች አማድ ዲያሎ ነው። ሰባት የጎል ሙከራ አድርጎ ስድስት ግቦች አሉት በመጨረሻዎቹ ጨዋታዎች ላይ። ዜርኪዚ እንግዲህ ሶስት ጎል ለማስቆጠር ስድስት ሙከራ አስፈልጎታል። አሌሃንድሮ ጋርናቾ ከ17 ሙከራ በኋላ ነው ሶስት ግብ ያስቆጠረው። ሆይሉንድ ከሰባት ሙከራ በኋላ ሁለት ግብ አለው። ማንቸስተር ዩናይትድ በአራቱ አጥቂ ነው ዓመቱን የሚጨርሰው። ምናልባት ከታዳጊው ቡድን እንደ ማርቲን ቾድ ኦቢ ያሉ ተጫዋቾች አሊያም እንደ ጋብርኤል ቢያንቼር ያሉ ወጣት ተጫዋቾችን ወደ ላይ ማሳደግ ይችላል። ሪዮ ፈርዲናንድ ሩበን አሞሪም ፖል ላቤሌ ፖግባን ወደ ማን ዩናይትድ የልምምድ ማዕከል እንዲመጣ እንዲፈቅድለት ተናግሯል። እኔ ብሆን ፖግባና እንደዚሁም ደግሞ ሌሎች ለቡድኑ ቁልፍ ናቸው የምላቸውን ተጫዋቾች አብረው ልምምድ እንዲያደርጉ እጋብዝ ነበረም። እናም ለቡድኑ ልምድ እንዲያካፍሉ አደርጋለሁ፣ ምርጥም ከሆኑ ለቡድኑ እንዲጫወቱ አደርጋለሁ ብሏል። ሪዮ ፈርዲናንድም ልክ እንደ ሌሎች ሁሉ ፖል ላቤሌ ፖግባ ወደ ዩናይትድ እንዲመለስ ከሚፈልጉ ሰዎች ውስጥ አንደኛው ነው። ሉዊስ ሳሃ የቀድሞ ተጫዋችም ይሄንን ብሏል። ጄሰን ዊልኮክስ ከፖል ላቤሌ ፖግባ ወኪል ጋር ያለው ቅርበት ምናልባት ዩናይትድ ገፍቶ ከሄደ ዝውውሩን ለመጨረስ ቀላሉ አማራጭ ነው ተብሏል። ማንቸስተር ዩናይትድ ሰንደርላንድ ከሚድልስብሮ ባደረጉት የመጨረሻ ሳምንት ጨዋታ ላይ የመሃል ሜዳ ተጫዋች ክሪስ ሪንግተንን ለመከታተል ባለሙያዎችን ልከው ነበረ። የ17 ዓመቱ የመሃል ሜዳ ተጫዋች ክሪስ ሪንግ ከጁድ ቤሊንጋም በመቀጠል በሻምፒዮንሺፑ ከታዩ ምርጥ ወጣት ተጫዋቾች አንደኛው ተደርጎ ይወሰዳል። ከዚህም በተጨማሪ ሪንግ የተለጠፈበት ተመጣጣኝ የዝውውር ሂሳብ ማንቸስተር ዩናይትዶች ተጫዋቹን ለማምጣት በቀጣይ ክረምት ስራ እንዲሰሩ እያደረገ ነው ተብሏል። ኢኔኦስ ኦልትራፎርድን መልሶ በመገንባት ሂደት ላይ እስከ 2030 የመጨረስ ፍላጎት አላቸው ተብሏል። ነገር ግን ባለሙያዎች ሂደቱን ወይም ኦልትራፎርድን መልሶ ለመገንባት እስከ 2032 አሊያም ለሚቀጥሉት 7 ዓመታት ሊፈጅ ይችላል የሚሉ እንግዲህ መረጃዎችን አቀርበውላቸዋል ተብሏል። አሁንም ፕሮፖዛሉ እየተጠና ይገኛል። ማንቸስተር ዩናይትድ ቤት ኢኔኦስ ዋነኛ ስራቸውም ኦልትራፎርድ መሰረተ ልማት ላይ ትልቅ ስራዎችን መስራት እንደሆነ ይታወቃል። ማይክል አርቴታም የሰጡት ጋዜጣዊ መግለጫ አነጋጋሪ ነው። በርካቶች እንደውም ከሳቸው ጋር ጋዜጣዊ መግለጫ እንግዲህ ለማድረግ ፍላጎት ነበራቸው። አንደኛው የጥር የዝውውር መስኮት አርሰናል ያሳለፈበት መንገድ ነበረ ትኩረት ስቦ የነበረው። እሳቸው በርከት ያሉ ደቂቃዎችን ዘግይተው በተገኙበት የጋዜጣዊ መግለጫ በርካታ ነጥቦችን አንስተዋል። ተጫዋች የማስፈረም ግልጽ ሀሳብ ነበረን ያሉት አርቴታ ነገር ግን ማሳካት አልቻልንም፣ በዚህም ተበሳጭተናል ሲሉ ቡድኑ መጠናከር ይገባው ነበር ብለዋል። አርሰናል መጠናከር የሚገባው በተወሰነ መልኩ እንደነበር ያነሱት አሰልጣኙ ባሉት ተጫዋቾች ለመቀጠል እንዳሰቡም እንግዲህ አስረድተዋል። የፊት መስመር አጥቂ ክፍተት ያለበት አርሰናል በዝውውር መስኮቱ አጥቂ ያስፈርማል ተብሎ ቢጠበቅም ሳያስፈርም እንደቀረ ይታወቃል። በጉዳዩ ላይ ቃላቸውን የሰጡት ማይክል አርቴታ የፊት መስመሩ በቀጣይ ተቀያያሪ ይሆናል ሲሉ ተደምጠዋል። ተጫዋች ያላስፈረሙበትን ምክንያት ግን ሲጠየቁ ከመናገር ተቆጥበዋል። ማይክል አርቴታ አክለው ራሂም ስተርሊንግ፣ ንዋሪ፣ ጋብርኤል ማርቲኔሊ በአጥቂ ቦታ ላይ መጫወት ይችላሉ፣ ሃቨርዝም አለ ሲሉ ተደምጧል። ዛሬም በሚያደርጉት ጨዋታ ላይም የሲቲን formation ይደግሙታል ተብሎ ይጠበቃል። በግብ ጠባቂነት ዴቪድ ራያም፣ በመከላከል ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ እና ሊዊስ ስኬሊ፣ ፓርቴ ከነሱ ፊት አለ። ራይስ እና ኦዴጋርድ መሀል ሜዳውን ይመራሉ። ትሮሳርድ፣ ካይ ሃቨርትዝ እና ኢታን ንዋሪ ደግሞ ቀሪ ተጫዋቾች ሜዳ ውስጥ ዛሬ ይገኛሉ ተብሎ የሚጠበቁ ተጫዋቾች ናቸው። ያው አርሰናል 9 ቁጥር ቦታ ላይ ያለምንም ጥርጥር ሃቨርትዝን እየተጠቀመ እንመለከታለን። በሲቲ ጨዋታ ምንም አይነት አዲስ ጉዳት የለም። ቤን ዋይት ከዱባዩ ረፍት በኋላ ከኛ ጋር ይሆናል። ግን ሳካ ከጉዳቱ መች እንደሚመለስ የተቀመጠ የጊዜ ገደብ የለም፣ ግን በማገገም ሂደት ላይ ነው ብለዋል በሰጡት ጋዜጣዊ መግለጫ። ሀቨርዝ ላይ ይተማመን እንደሆነ ሲጠየቅ ማይክል አርቴታም ካይ ብዙ ግጥሚያዎችን ተጫውቷል፣ ብዙ ልምዶች አሉት። በ9 ቁጥር ቦታ ላይም በርካታ ግቦችን ተሰልፎ አስቆጥሯል። አስፈላጊ ነው ብዬ አስባለሁ ለቡድናችን፣ የቡድናችንም ቁልፍ ተጫዋች ሆኖ ይቀጥላል ብለዋል በጋዜጣዊ መግለጫቸው ላይ። ሌላኛው በአርሰናል በኩል በትልቁ ሊነሳው የሚችለው መልካም ቁጥር በዘንድሮ የውድድር ዓመት በፕሪሚየር ሊጉ በተጫዋቾች ስህተት ምንም ግብ ያላስተናገደ ብቸኛው ግብ አርሰናል ነው። እንደ WhoScored ቁጥራዊ መረጃ ከሆነ በርካቶች አንድም የተቸገሩበት ነገር ግብ ጠባቂዎች አሊያም ተከላካዮች በሚሰሩት ስህተት የሚያስተናግዱት ግብ ነው። በዚህ ረገድ የአርሰናል ተከላካዮችና ግብ ጠባቂ የተመሰገኑ ናቸው። ያያ ቱሬ የቀድሞም የባርሴሎና የማንቸስተር ሲቲ ተጫዋች ሁሌ በየሳምንቱ የአርሰናልን ጨዋታ ማየው ቶማስ ፓርቴን ለመመልከት ነው ብሏል። ሲጫወት እሱን መመልከት እጅግ በጣም ያስደስታል። እጅግ በጣም አስደናቂ የሚባል ብቃት ያለው ተጫዋች ነው። መሀል ሜዳውን የሚቆጣጠርበት መንገድ ለእኔ እጅግ በጣም የተለየ ነው ብሎ ቶማስ ፓርቴን አድንቆታል። ዛሬ ግን አርሰናል እጅግ እጅግ በጣም ወሳኝ ጨዋታ አለው። ውድ ቤተሰቦቻችን፣ አርሰናል ይህንን ጨዋታ የሚያደርገው ደግሞ ከኒውካስል ዩናይትድ ጋር ነው። ያውም ከሜዳ ውጭ ወጣ ብሎም በሴንት ጄምስ ፓርክ ስቴዲየም ነው ጨዋታውን የሚያደርገው። አርሰናል የመጀመሪያ ዙር ጨዋታውን እንግዲህ 2-0 በሆነ ውጤት በኤምሬትስ እንደተሸነፈ ይታወቃል። ይህን ጨዋታም ለመቀልበስ የሚደረግ መርሃ ግብር ነው። አርሰናል ጨዋታውን ለመገልበጥ ነው ዛሬ ወደ ሴንት ጄምስ ፓርክ ስቴዲየም የሚያቀናው። በሁለቱ ክለቦች መካከል ያሉ የተወሰኑ የእርስ በርስ ግንኙነቶችን እንመልከት። በነገራችን ላይ ኒውካስል ዩናይትድ ባለፉት አምስት ጨዋታ ሁለት ሽንፈቶችን አስተናግዷል። በፉልሃም እና በበርንማውዝ ነው ሽንፈት ያስተናገደው። ከዛ ውጭ የቀሩትን ጨዋታዎች ድል አድርጓል። በአርሰናል በኩል በመጨረሻ አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። አራት ጨዋታዎችን በድል ተወጥቷል። አንድ ጨዋታ ብቻ ነው በአቻ ውጤት ማጠናቀቅ የቻለው ከአስቶን ቪላ ጋር 2-2 ያጠናቀቀው ጨዋታ። ለሲቲው ጨዋታ ደግሞ ይዞት የገባው ስብስብ ዛሬም ይገኛል ተብሎ ይጠበቃል። እጅግ በጣም በራስ መተማመኑ ከፍ ያለ ነው። ምናልባት የአርሰናልን የ5-1 ድል ያደበዘዘው የሰኞ የዝውውር መስኮት አርሰናል ምንም ተጫዋች አለማስፈረም ነበረ።
ምናልባት የሰኞን ምንም ተጫዋች አለማስፈረም ደግሞ የገባውን ድብርት ውስጥ የገባውን የአርሰናል ደጋፊ ሊያነቃቃ የሚችለው የዛሬው ውጤት ግልበጣ ከተፈጠረ ነው። ኒውካስል ዩናይትድ እና አርሰናል መካከል አርሰናል 84 ጊዜ አሸንፏል። ኒውካስል 71 ጊዜ አርሰናልን አሸንፎታል። 39 ጊዜ እነኚህ ሁለት ቡድኖች በአቻ ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከትን አርሰናል ሁለቴ ሲያሸንፍ ኒውካስል ሶስት ጊዜ ያሸንፎታል። የመጨረሻ ግንኙነታቸውም በካራባው ካፕ የመጀመሪያ ዙር ጨዋታ ነበረ። ከአንድ ወር በፊት ገደማ የነበረ ጨዋታ ነው። ጨዋታው ኤምሬትስ ላይ አርሰናል 2-0 በኒውካስል ዩናይትድ አሸናፊነት ተጠናቀቀ። በፕሪሚየር ሊግ በዚህ ዓመት የነበራቸውም የኒውካስል ዩናይትድ የሴንት ጄምስ ፓርክ ስቴዲየም ጨዋታ ራሱ በኒውካስል ዩናይትድ 1-0 አሸናፊነት ነው የተጠናቀቀው። ምናልባት እዚህ ሜዳ ላይ ራሱ ኒውካስል ትንሽ ጠንከር ያለ ቡድን ነው። ዘንድሮም በእርግጥ ለአውሮፓ ሻምፒዮንስ ሊግ ትኬት ለመቁረጥ እየተፋለመ ያለ ቡድን እንደሆነ ይታወቃል። በኤዲ ሃው የሚመራው ኒውካስል ዩናይትድ ሴንት ጄምስ ፓርክ ስቴዲየም በማይክል አርቴታ የሚመራውን አርሰናልን 52,000 ደጋፊዎች ፊት ይገጥማል። አርሰናል ዛሬ ውጤቱን ይቀለብሳል ወይንስ የሚለውን ከምሽቱ 5 ሰዓት ጀምሮ እንመለከታለን። በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ንግድ ባንክ ከሐዋሳ ከተማ፣ ኢትዮጵያ መድን ከፋሲል ከነማ፣ በካራባው ካፕ የግማሽ ፍጻሜ መልስ ጨዋታ ኒውካስል ዩናይትድ ከአርሰናል ምሽት 5 ሰዓት፣ በስፔን ኮፓ ዴላሬ 32ኛ ዙር ሌጋኝስ ከሪያል ማድሪድ፣ በጣሊያን ኮፓ ኢታሊያ ሩብ ፍጻሜ ኤሲ ሚላን ከሮማ፣ በጀርመን ዲኤፍቢ ፖካል ሩብ ፍጻሜ ባየር ሌቨርኩሰን ከኮሎኝ ጨዋታቸውን የሚያደርጉ ይሆናል። ትላንት የነበሩ ጨዋታዎችን ለማስታወስ ያክል በኢትዮጵያ ፕሪሚየር ሊግ ወላይታ ድቻ መቀለ 70 እንደርታን 1-0፣ አርባ ምንጭ ከተማ ከሀዲያ ሆሳዕና 3-3፣ በስፔን ኮፓ ዴላሬ አትሌቲኮ ማድሪድ ሄታፌን 5-0፣ በጣሊያን ኮፓ ኢታሊያ ቦሎኛ አታላንታን 1-0፣ በጀርመን ዲኤፍቢ ፖካል ስቱትጋርት ኦግስቦርግን 1-0 ያሸነፉበት ጨዋታ ተጠቃሽ መርሃ ግብሮች ነበሩ። ውድ ቤተሰቦቻችን፣ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ በምን አይነት ውጤት ሊጠናቀቅ ይችላል? በሀሳብ መስጫ ሳጥናችን ላይ ምልከታችሁን፣ ግምታችሁን ልታሰፍሩልን ትችላላችሁ። ቀኑ ዕለተ ረቡዕ ነው። ዕለተ ረቡዕ የሳምንቱ ሶስተኛ ቀን መልካም የስራ ቀን እንዲሆንላችሁ ተመኝተናል። ምሽት በሚደረጉትም ጨዋታዎች ክለቦቻችሁ መልካም እድል ይግጠማቸው ብለናል። ከቃል ስፖርት ዩቲዩብ ቻናል ለዕለተ ረቡዕ ማለዳ ያሰናዳንላችሁ አጠር አጠር ያሉ ስፖርታዊ ጥንቅሮቻችን እነኚህን ይመስሉ ነበረ። ከጥቂት ደቂቆች በኋላ እንመለሳለን። Like አድርጋችሁ አበረታቱን። እኛን ማግኘት ካሻችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት ታገኙናላችሁ። Subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። የአሁኑን አበቃን። መልካም ቀን።